አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ለተቅዳሜ ሰኔ 1 ቀን ከመሸ የተሰሙ ጉዳዮች የሚደመጡበት ዜናዎቻችን እነሆ ተጀመሩ። በቅድሚያም አበይት ነጥቦቹን እናሰማችሁ። በወልቃይት አንደራደርም፣ በዚህ ከቀጠላችሁ መቀለንም እንዳታጡ መንግስት ለህወሓቱ ሰሞንኛ ጥቃት የሰጠው ምላሽ ነው። ከዚህ ውጭ መንግስት የብር መግዛትን አቅም አሁን ዝቅ ሊያደርግ ይችላል ተብሏል። አንድ ወር የፈጀውን ድርድር በዝርዝር እንመለከተዋለን። የባህር ዳሩ ስብሰባና በእንጥልጥል ላይ የሚገኘው የአስቸኳይ ጊዜ አዋጁ ሌላኛው የዜናችን አካል ነው። ጠቅላይ ሚኒስትሯ ላይ የተፈጸመው ጥቃት የዓለማችን መነጋገሪያ ሆኗል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። በወልቃይት አንደራደርም፣ በዚህ ከቀጠላችሁ መቀለንም እንዳታጡ መንግስት ለህወሓት ሰሞንኛ ጥቃት የሰጠው ምላሽ ነው። በአማራ ክልል በሰሜን ጎንደር በአድርቃይ ወረዳ በተፈጸመ ጥቃት 15 የሚሆኑ ሰዎች መገደላቸውንና በርካታ ቤቶች መቃጠላቸውን ነዋሪዎችና የአካባቢው አስተዳደር አሳውቋል። ጥቃቱ በህወሓት ኃይሎች ነው ተፈጽሟል የተባለው። ይህ ዜና ከተሰማ በኋላ መንግስት ህወሓት ወልቃይትን ለመውረር ዝግጅት እያደረገ መሆኑን ቢያውቅም አሁንም ግን መስመር ማለፉ እንዳስቆጣው ተነግሯል። ለመንግስት ቅርብ ናቸው የሚባሉ መረጃ ምንጮች እንደዘገቡት የህወሓት ኃይሎች በእንዲህ አይነት እብሪተኛነት የሚቀጥሉ ከሆነ መቀለንም ታጣላችሁ የሚል ማስጠንቀቂያ በመንግስት በኩል እንደተሰጣቸው ነው የተገለጸው። በዚህ ሰዓት ህወሓቶች በዋልድባ በኩል ጥቃት ለመክፈት መዘጋጀታቸው ስለታወቀ ከድርጊታቸው እንዲታቀቡ የመጨረሻ ማስጠንቀቂያ መሰጠቱን ምንጮች ዘግበዋል። አራተኛ ጦርነት የሚለኩስ ትግራይን የማስተዳደር መብቱን ትነጠቃላችሁ የሚል ማስጠንቀቂያ ተሰጥቷል ባይ ናቸው። ባለፈው ማክሰኞ ግንቦት 27 ከንጋቱ 11 ሰዓት አሊጣራ ቀበሌ አንካቶ በተባለ ጎጥ የቡድን መሳሪያ በትግራይ በኩል በመጡ የታጠቁ ኃይሎች ከባድ ጥቃት ተከፍቶም ነበር። ጥቃቱ ከንጋቱ 11 ጀምሮ እስከ ጠዋቱ 2 ሰዓት ከ30 ገደማ ነበር የዘለቀው። አንድ የአካባቢው ነዋሪ በአንድ ቤት አምስት ነበር፣ ከአምስታችን እኔ ነኝ በአጋጣሚ የተረፍኩት፣ ሌሎቹ ሞተዋል ይላል። አሰልፈው ነው የተኮሱብን፣ እኔንም ሞቷል ብለው ነው ትተውኝ የሄዱት ሲል ሀሳቡን ሰጥቷል። በፈጣሪ ፈቃድ ነው የተረፍኩት፣ ጀርባዬን በጥይት ተመትቼ ሆስፒታል ነው ያለሁትም ብሏል። ሌላው ነዋሪ በጥቃቱ 15 ሰዎች መገደላቸውን በአይኔ ተመልክቻለሁ፣ 2 የ16 እና 19 ዓመት የእህት ልጆቼም ተገድለዋል ሲሉ ተናግረዋል። ሌላኛው ነዋሪ በእሳትና በጥይት ሶስት ታዳጊዎችን ጨምሮ የበርካታ ሰዎች ህይወት አልፏል፣ ህጻናትን ጨምሮ 15 ሰዎች መገደላቸውን አይቻለሁ ብለዋል። የአካባቢው ሚሊሻ አባል ከጥቃት ፈጻሚዎች ጋር የተኩስ ልውውጥ ነበር። አብሮኝ የነበረው ታናሽ ወንድሜ በጥቃቱ ተገድሏል። ቦምብ ጉዳት አድርሷል። ጥይቱ መሳሪያውን ብዙ ስለሆነ ድሽቃ፣ ስናይፐር፣ ብሬል አላቸው። በርቀት እየተኮሱ ነው ጉዳት ያደረሱት ብለዋል። ታጣቂዎቹ አካባቢውን ለቀው ሲወጡ ሶስት ሰዎችን ወስዷል ነው የተባለው። 500 ከብቶችን ዘርፈዋል፣ ቤቶችም ተቃጥሏል ተብሏል። ዜናችን ቀጥሏል። መንግስት የብርን መግዛት አቅም አሁን ዝቅ ሊያደርግ ይችላል ተብሏል። ሪፖርተር በእንግሊዝኛ ገጹ ላይ ባወጣው ዘገባ የኢትዮጵያ ባለስልጣናት ከአይኤምኤፍ ወደ 3.5 ቢሊዮን ዶላር የሚጠጋ ብድር እንዲሁም ከዓለም ባንክ ተመሳሳይ አሃዝ ያለው ገንዘብ ለመበደር ተስፋ እንዳላቸው ዘገባው አገኘሁት ያለውን ሰነድ ዋቢ አድርጎ ዘግቧል። በዓለም የምግብ ፕሮግራም የታተመው የምንዛሬ ተመንና የምግብ ዋስትና በኢትዮጵያ በሚል ርዕስ የገቢዎች እትም በአይኤምኤፍ እና በኢትዮጵያ ባለስልጣናት መካከል 3.5 ቢሊዮን ዶላር ተመሳሳይ መጠን ያለው ገንዘብ ከዓለም ባንክ ለመበደር ለአንድ ወር የቀጠለ ድርድር እየተደረገ ነው። የፌዴራል መንግስት በቅርቡ የገቢ፣ የወጪ፣ የጅምላና የችርቻሮ ንግድ ለውጭ ዜጎች ለመክፈት የወሰደው ውሳኔ ብድር ለመውሰድ ከአይኤምኤፍ እና ዓለም ባንክ ጋር እየተደረገ ያለው ዝግጅት አካል ሊሆን እንደሚችል ሰነዱ አመላክቷል። የዚህ መመሪያ መውጣት የኢትዮጵያ መንግስት ኢኮኖሚን ለመክፈት ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት የወሰደው እርምጃ ሊሆን ይችላል። ይህ መለኪያ የውጭ ምንዛሬ ለማስገኘት እንደ ቀላል መንገድ ይቆጠራል ይላል። በሰነዱ መሰረት የኢትዮጵያ ብሔራዊ ባንክ በትይዩ ገበያው ላይ ከፍተኛ ወይም የተራዘመ ልዩነትን በማስቀረት የምንዛሬ ተመንን ለማስመዝገብና አሁን ካለበት 0.7 ወደ አንድ ፋይናንስ ክምችት መጨረሻ ላይ ለማድረስ አስቧል ነው የተባለው። በ June 2025 እና እስከ 2 ወር ድረስ ኢትዮጵያ ያለባትን የውጭ ዕዳ ክምችት ለማስተካከልና አዲስ ብድር ለማግኘት ከአይኤምኤፍ እና የሁለትዮሽ አበዳሪዎች ጋር ስትደራደር ቆይታለች። የውጭ ምንዛሬ ክምችትን ለማሳደግና ግቡን ለማሳካት አንዱ አማራጭ ተደርጎ በመንግስት በኩል እየተወሰደ ነው የተባለው ደግሞ የብርን ዋጋ መቀነስ ወይም በሌሎች የመገበያያ ገንዘብ ምንዛሬ ተመን መሰረት የብርን ዋጋ መተመን ነው። የብርን የመግዛት አቅም ማውረድ እነዚህንና ሌሎች ግቦችን ለማሳካት የስትራቴጂው አካል ሊሆን ይችላል የተባለም ሲሆን ይህ ደግሞ ለድህነት ተጋላጭ በሆኑ ዜጎች ላይ ከፍተኛ የኑሮ ጫና ሊፈጥር እንደሚችል ያሰጋል። እንደሚታወቀው አይኤምኤፍ እና ዓለም ባንክ እንዲሁም ሌሎች ባለሙያዎች የብርን የመግዛት አቅም መቀነስ እንደሚደግፉ ተመልክቷል። በሌላ በኩል የዓለም ባንክና አይኤምኤፍን ጨምሮ ሌሎች ባለሙያዎች የኢትዮጵያ ኢኮኖሚ በተጋነነ የምንዛሬ ዋጋ እየተሰቃየ ነው ሲሉ የዋጋ ንረቱን ከዋጋ መናር በዘለለ በዓለም ገበያው ላይ የሚታየውን የገበያ አለመረጋጋት፣ በሸቀጦች ዋጋ መናርና በመሳሰሉት ምክንያቶች ነው ሲሉ ይከራከራሉ። የዓለም የምግብ ፕሮግራም የዋጋ ቅነሳው ተጨማሪ የዋጋ ንረት እንደሚያመጣና ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ጫና እንደሚያሳድር ያስጠነቅቃል። የዋጋ ንረቱ ከውጭ የሚገቡትን የነዳጅ፣ የማዳበሪያና የግብርና ግብዓቶችን ዋጋ እንደሚያባብሰው፣ ይህም የምግብ ምርትን ወጪን እንደሚያንረው ይተነብያል። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። ባህር ዳር ዩኒቨርሲቲ ለ2016 የሬሚዲያል ተማሪዎቹ ጥሪ ሊያደርግ ነው ተብሏል። ዩኒቨርሲቲው በጸጥታና በሌሎች ተያያዥ ምክንያቶች በ2016 አዲስ ለተመደቡለት የሪሚዲያል ፕሮግራም ተማሪዎች እስካሁን ድረስ ጥሪ ሳያደርግ ቆይቷል። ረቡዕ ግንቦት 28 ቀን 2016 ውይይት ያደረገው የዩኒቨርሲቲው ሴኔት በሰኔ ወር መጨረሻ ለተማሪዎች ጥሪ እንደሚያደርግ መወሰኑን ቲክቫህ ኢትዮጵያ ከተቋሙ ለማረጋገጥ ችሏል። በዚህም ከሐምሌ ወር አጋማሽ ጀምሮ ተማሪዎች ትምህርታቸውን በዩኒቨርሲቲው በመገኘት መከታተል ይጀምራሉ ተብሏል። ተማሪዎቹ ትምህርታቸውን ሲያጠናቅቁም ትምህርት ሚኒስቴር በልዩ ሁኔታ ፈተና እንደሚያዘጋጅላቸው ለማወቅ ተችሏል። የሪሚዲያል ተማሪዎች ያለ ትምህርት በመቀመጣቸው ከፍተኛ የሆነ ጫና እየደረሰባቸው በመሆኑ መፍትሄ እንዲፈለግላቸው ተደጋጋሚ ጥሪ ሲያቀርቡ እንደነበርም አይዘነጋም። የባህር ዳሩ ስብሰባና በእንጥልጥል ላይ የሚገኘው አስቸኳይ ጊዜ አዋጅ። ወንድም ከወንድሙ ጋር መገዳደል ይበቃናል፣ ልማት ለማምጣት መገዳደል ማቆም፣ ፍቅርን ማጎልበት አለብን። የባህር ዳር ከተማ ነዋሪዎች ከተረጅነት አስተሳሰብ ለመላቀቅና በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ በሚያስችሉ ጉዳዮች ዙሪያ ከባህር ዳር ከተማ ልዩ ልዩ የህብረተሰብ ክፍሎች ጋር ውይይት ተደርጓል። በውይይቱ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ፣ የደቡብ ኢትዮጵያ ምክትል ርዕሰ መስተዳድር ተስፋዬ ይገዙ፣ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳለማው፣ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል። የከተማ ነዋሪዎች ህዝብን እያማረረ ያለው የሰላም ችግር በውይይት መፍታትና ለህዝብ እፎይታ መስጠት እንደሚገባ ተናግረዋል። ከግጭት ወጥተን በሰላም ሰርተን የምንገባበትን ሁኔታ እንሻለንም ብለዋል። ክልሉ ራሱን ከመቻል አልፎ ለሀገር የሚጠቅም ሀብት አለው፣ ነገር ግን የሰላም እጦት አስቸጋሪ አድርጎታል ነው ያሉት። ባለፉት ጥቂት ዓመታት የመከራ ጊዜያትን አሳልፈናል ያሉት ነዋሪዎቹ በመከራችን ጊዜ የሌሎች ክልሎች መሪዎች ያደረጋችሁልን ድጋፍ ያሳያችሁንን አብሮነትም አንረሳም ነው ያሉት። የአማራ ህዝብ ለልማት ቀናኢ ታታሪና ሰርቶ ለመለወጥ እረፍት የሌለው መሆኑንም ገልጸዋል። ከተረጅነት ለመላቀቅ አስተሳሰብ ላይ መስራት እንደሚገባም አመላክተዋል። የአማራ ህዝብ በሀገሩ ላይ ሰርቶ የሚበላበት መንገድ ሊመቻችለት ይገባል። በዘረኝነት አስተሳሰብ በሀገሩ ሊፈናቀልና ሊሳደድ አይገባም ብለዋል። ምሁራን ችግሮች ሰላማዊ በሆነ መንገድ እንዲፈቱ በሚያደርጉ ጉዳዮች ላይ ማተኮር እንደሚገባቸውም ተናግረዋል። መንገዶች እየተዘጉ ሰላም እየደፈረሰ ከተረጅነት ለመውጣት አይታሰብም ብለዋል። ራሳችን ሰላም እንጠብቅ። ሰላም ከሁሉም በላይ ህይወትና ምግብ ነው። አሸናፊነትና ተሸናፊነት የትም አያደርሰንም ብለዋል። የሃይማኖት አባቶችና የሀገር ሽማግሌዎች አንድነት የሚፈጠርበትን መንገድ ማስተማር እንደሚገባቸውም ተናግረዋል። ሌሎች ክልሎች እያንዳንዷን ጊዜ ለልማት እየተጠቀሙባት ነው፣ እኛ ግን በግጭት ውስጥ እያሳለፍን ነው። ይህን ማስተካከል አለብን ብለዋል። የተረጅነት አስተሳሰብ ህዝብን በችግር ውስጥ እንዲኖር እያደረገው መሆኑንም አመላክተዋል። የስራ ባህላችንን በማስተካከል ሀገራችንን መለወጥ ይገባናልም ነው ያሉት። ዜጎች ከአንደኛው አካባቢ ወደ ሌላኛው ሄደው ሰርተው እንዲበሉ የሀገሪቱ ህጎች መሻሻል እንደሚገባቸው ጠይቀዋል። በአማራ ክልል ያለውን ችግር ለመፍታት የተሄደበት መንገድ የተሳሳተ በመሆኑ ትርፍ አምራች የነበረው ህዝብ እየተራበ ነው ብለዋል። ትላንት አዲስ አበባ መግባት አንችልም እንል ነበር። ዛሬ ወደ ወረዳ መሄድ አንችልም። ጥያቄ በጦርነት አይፈታም። ችግራችን እንዲፈታ የክልሉን መንግስት እናግዝ ነው ያሉት። ወንድም ከወንድሙ ጋር መገዳደል ይበቃናል። ልማት ለማምጣት መገዳደል ማቆምና ፍቅርን ማጎልበት አለብን ብለዋል። የሲዳማ ክልል ፕሬዝደንት አቶ ደስታ ሌዳሞ በበኩላቸው የአማራ ክልል በለውጡ ዓመታት የለማውን ያክል ባለፉት ዓመታት አልለማም ማለት እንደሚቻል አስረድተዋል። በአባይ ድልድይ፣ የጎርጎራ ፕሮጀክቶችና ሌሎች የልማት ስራዎች በክልሉ ከፍተኛ የልማት ስራዎች እየተሰሩ መሆኑን ያመላክታልም ነው ያሉት። የክልሉ መንግስት የተሟላ ሰላም አግኝቶ ቢሆን ምን ሊሰራ እንደሚችል በችግር ውስጥ ሆኖ የሰራቸው ስራዎች አብነት እንደሆኑ አስገንዝበዋል። የክልሉ መሪዎች ተረጋግተው ህዝቡን ከጎናቸው አሰልፈው የልማት ስራዎችን ሰርተው ቢሆን ኖሮ ከዚህ የላቀ ይሆን እንደነበር ነው የተናገሩት። ያመለጣችሁ እድል ያስቆጫል ያሉት ርዕሰ መስተዳድሩ ሰላም ቢሆን ኖሮ የክልሉን የልማት ስራ በከፍተኛ ደረጃ ያድግ ነበር ነው ያሉት። ክልሉ ወደ ሰላም እጦት የገባው ያለ ምክንያት አይደለም። የአማራ ህዝብ በተጨባጭ ምላሽ የሚፈልግባቸው ለብዙ ጊዜያት ሲያነሳቸው የነበሩ ጥያቄዎች እንዳሉ አውቃለሁ። መንግስታችን ያውቃል፣ ለመፍታት ጥረት እያደረገ ይገኛል ብለዋል። ወደ ውጭ ጉዳይ እንለፍ።
የዴንማርኳ ጠቅላይ ሚኒስትር ሜቴ ፍሬድሪክሰን በመዲናዋ ኮፐንሃገን ጎዳና ላይ በአንድ ግለሰብ ጥቃት እንደተፈጸመባቸው ቢሮአቸው አስታውቋል። ከጥቃቱም በኋላ ጠቅላይ ሚኒስትሯ በከፍተኛ ሁኔታ መደናገጣቸውም እንዲሁ ቢሮአቸው አክለዋል። ጥቃቱ የተፈጸመው በከተማዋ ማዕከል በሚገኝ አደባባይ ላይ ሲሆን አንድ ግለሰብ ወደ እሳቸው በማምራት መቷቸዋል። የመታቸው ግለሰብ በቁጥጥር ስር ውሏል። የአውሮፓ ኮሚሽን ኃላፊ ኡርሱላ ቫንደርላይን በአውሮፓ ከምናምንባት እና ከምንታገለው ሁሉ የሚጻረር አጸያፊ ተግባር ነው ሲሉ ጠርተውታል። ጠቅላይ ሚኒስትር ሜቴ ፍሬድሪክሰን አርብ አመሻሽ ላይ በኮፐንሃገን ኩልቶርቬት በአንድ ግለሰብ ተመትተዋል። ጠቅላይ ሚኒስትሯ በድርጊቱ ተደናግጠዋል ይላል ከጠቅላይ ሚኒስትር ጽሕፈት ቤት የወጣ መግለጫ። ፖሊስ አንድ ግለሰብ በቁጥጥር ስር መዋሉንና ጉዳዩን እያጣራ መሆኑን ቢገልጽም ተጨማሪ ዝርዝር ከመስጠት ተቆጥበዋል። ግለሰቡ ጠቅላይ ሚኒስትሯን ለምን እንደመታቸው የተባለ ነገር የለም። ማሪ አንድሪያን እና አና ራቫን የተባሉ ሁለት የአይን እማኞች አንድ ግለሰብ ከተቃራኒ አቅጣጫ መጥቶ ሄዶ ትከሻቸውን በከባዱ ጎሸማቸው፣ ይህም እንዲንገዳገዱ አድርጓቸዋል በማለት ለሀገር ውስጥ ሚዲያ ተናግረዋል። ምንም እንኳን የጎሸማቸው በከባዱ ቢሆንም ጠቅላይ ሚኒስትሯ መሬት ላይ አልወደቁም ብሏል። በመቀጠልም ወደ አንድ ካፌ አምርተው መቀመጣቸውን እኚሁ የአይን እማኞች አስረድተዋል። ጥቃቱ የደረሰው ዴንማርክ በአውሮፓ ህብረት ምርጫ ላይ ድምፅ ከመስጠቷ ከ2 ቀን በፊት ነው። ጠቅላይ ሚኒስትሯ በዴንማርክ ጥምር መንግስት ውስጥ ትልቅ ፓርቲና የግራ ዘመም ፖለቲካን የሚያራምደው የሶሻል ዲሞክራቲክ ፓርቲ መሪ ናቸው። የ46 ዓመቷ ሜት ፍሬድሪክሰን ወደ ስልጣን የመጡት በአውሮፓውያኑ 2019 ሲሆን ይህም በዴንማርክ ታሪክ ትንሿ ጠቅላይ ሚኒስትር አድርጓቸዋል። በመጨረሻም ወደ ሀገር ውስጥ ጉዳይ። ትምህርት ሚኒስቴር ባለፈው ሳምንት ባወጣው መግለጫ በዘንድሮ ዓመት በኦንላይን አማካኝነት ለሚፈተኑ የ12ኛ ክፍል ተማሪዎች የመፈተኛ ፕላትፎርም ማዘጋጀቱን ይፋ አድርጓል። ሚኒስቴሩ እንደገለጸው ፈተናውን በኦንላይን ለመስጠት የሚፈልጉ የግልና የመንግስት ትምህርት ቤቶች desktop ወይም ላፕቶፕ ኮምፒውተሮች፣ የውስጥ ኔትወርክ፣ የኢንተርኔት መስመር ከበቂ bandwidth እና ኮምፒውተር ብዛትና የ backup power ወይም ጄኔሬተር ማሟላት ይጠበቅባቸዋል። የትምህርት ምዘናና ፈተናዎች አገልግሎት በኦንላይን ለመፈተን ኮምፒውተርና ሌሎች ግብዓቶች ባልተሟሉበት አካባቢ ያሉ ተማሪዎች በወረቀት መፈተን ይችላሉ ብለዋል። የአገልግሎቱ ዋና ዳይሬክተር ዶክተር እሸቱ ከበደ እንደተናገሩት ተማሪዎችና የተማሪ ወላጆች ለፈተና የሚሆኑ ግብዓቶችን እንዲያሟሉ አይጠየቁም። በዘንድሮ የ12ኛ ክፍል ፈተና 701,200 ተማሪዎች እንደሚቀመጡ ዳይሬክተሩ ገልጸዋል ሲል አልአይን ዘግቧል። ፈተናው በሁለት አይነት መንገድ ይሰጣል ያሉት ዋና ዳይሬክተሩ በቂ ኮምፒውተር አቅርቦት ባላቸው ትምህርት ቤቶች በኦንላይን ተማሪዎች ከቤታቸው ወደ ተመደቡበት ትምህርት ቤት በመሄድ ፈተናው የሚወሰድ ሲሆን የኮምፒውተርና ሌሎች መሰረተ ልማቶች ክፍተት ባለባቸው ቦታዎች ደግሞ ተማሪዎች ከሰኔ 30 ጀምሮ ወደ ዩኒቨርሲቲዎች በመግባት ፈተናውን በወረቀት ይፈተናሉ ብለዋል። በዚህ መሰረትም ተማሪዎች ወይም የተማሪ ወላጆች ኮምፒውተሮችን ለማሟላት የሚገደዱበት ምንም አይነት አሰራር የለም ነው ያሉት። ነገር ግን የኮምፒውተር እጥረት ባለባቸው አካባቢዎች በግል ኮምፒውተር የመፈተን አቅምና ፍላጎት ያለው ተማሪ ካለ ከፈተናው 10 ቀናት በፊት የግል ኮምፒውተሩን ለሚመለከተው አካል አስረክቦ አስፈላጊው የቴክኒክ ምርመራና ፍተሻ ከተደረገለት በኋላ ፈተናውን መውሰድ ይችላል ብለዋል ዳይሬክተሩ። በአጠቃላይ በዘንድሮ ፈተና በኦንላይን እና በወረቀት የሚፈተነው ተማሪ ቁጥር ስንት ነው ሲል የጠየቀው አልአይን በመላው ሀገሪቱ የኮምፒውተር እና ሌሎች መሰረተ ልማቶች ማሟላት ስራዎች ባለመጠናቀቃቸው በቁጥር አልተለየም የሚል ምላሽ አግኝቷል። በሀገሪቱ ግጭት በተከሰተባቸው አካባቢዎች የሚገኙ ተማሪዎች ጉዳይ እንዴት ይታያል የሚለውም በብዙሃኑ ሲነሳ የነበረ ጥያቄ ነው። ከግጭት የተመለሱና አሁንም ግጭት ውስጥ ባሉባቸው የሀገሪቱ ክፍሎች ከትምህርታቸው የተስተጓጎሉ ተፈታኞች ጉዳይን በተመለከተ ምላሽ የሰጡት የፈተናዎች አገልግሎት ዋና ዳይሬክተር እሸቱ ከበደ እኛ የምንፈትነው የክልል ትምህርት ቢሮዎች ለፈተና ብቁ ናቸው ብለው ያስተላለፉልንን ተማሪዎች ነው ብለዋል። ከዚህ ባለፈ ይህን ያህል ቁጥር ተማሪ ከፈተና ውጭ ይሆናል የሚል መረጃ ከክልሎች አልቀረበልንም ብሏል አገልግሎቱ። በሰሜን ኢትዮጵያ ጥቅምት 2013 በፌዴራል መንግስትና በህወሀት መካከል የተቀሰቀሰውን ግጭት ተከትሎ በትግራይና በአማራ ክልሎች ተማሪዎች ከትምህርትና ከፈተና ተስተጓጉለዋል። ባለፈው ዓመት ህዳር በፕሪቶሪያ በመንግስትና በህወሀት መካከል የዘላቂ ሰላም ስምምነት ከተፈረመ በኋላ በትግራይ የነበሩ ተማሪዎች እንዲፈተኑ ተደርጓል። የፕሪቶሪያው ስምምነት ከተፈረመ ከ5 ወር በኋላ በአማራ ክልል የተቀሰቀሰው የፌዴራልና የጸጥታ ኃይሎች እንዲሁም የፋኖ ታጣቂዎች ግጭት ባለመቆሙ በግጭት ቀጠና ያሉ ተማሪዎች አሉ። የአማራ ክልል ትምህርት ቢሮ ከፈተናው ውጭ የሚሆኑ ተማሪዎች ቁጥርና ቀጣይ ዕጣ ፈንታቸው ምን ይመስላል በሚል በተደጋጋሚ ብንጠይቅም ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል። የፈተናዎች አገልግሎት በበኩሉ የብሔራዊ ፈተና ተፈታኞች ምዝገባ የተጠናቀቀው ከ3 ወራት በፊት መሆኑን ገልጾ በዚህ ጊዜ ውስጥ ትምህርት ያላቋረጡና ለፈተና ዝግጁ ናቸው የተባሉ ተማሪዎችን መዝግበን ጨርሰናል ነው ያለው። ነገር ግን ግጭት ባለባቸው አካባቢዎች ተመዝግበውም ሆነ ሳይመዘገቡ በተለያየ ምክንያት ፈተናው ያለፈባቸው ተማሪዎች ክልሎች በሚያቀርቡት ጥያቄ መሰረት ፈተናውን የሚፈተኑ ይሆናል ተብሏል። የዘንድሮ የ12ኛ ክፍል የማህበራዊ ሳይንስ ተፈታኞች ከሐምሌ 3 እስከ 5 ፈተናውን የሚወስዱ ሲሆን ለተፈጥሮ ሳይንስ ተፈታኞች ደግሞ ከሐምሌ 9 እስከ 11 ፈተናው የሚሰጥ ይሆናል። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።